السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير، غفرانك ربنا وإليك المصير. أحبتي إخواني وأخواتي، أعتذر إليكم قبل كل شيء عن تأخر هذه الدروس التي كنا نتمناها أن تكون تتوالى في شهر رمضان المبارك، لكن الله قدر أن ننشغل بما هو أكثر من هذا، ونسأل الله أن يبارك لنا في جهودنا وكل ما نقوم به إن شاء الله من خير. ረመዳን የበለጠ ትምህርት እንከታተላለን ብለን ብዬ ባሰብኩበት የአላህ ስብሓነሁ ወተዓላ ፍቃድ ሆነና በሌሎች ጉዳዮች ላይ የበለጠ busy እንድንሆን አድርጎን አልቻልኩም። ያው ያያችሁት ነው። አልሐምዱሊላህ አሁን ትንሽ እንግዲህ ፋታ አግኝቷል። በእኔ በኩል ከእኔ የሚጠበቁት ስራዎች ከሞላ ጎደል ወደ ማጠናቀቅ ነኝ። ከዚህ በኋላ ያሉት ጊዜያትን የተወሰነ ነገር መጠቀም ፈልጋለሁ። ዛሬ ኢንሻአላህ ወቅቱም እየደረሰ ያለውና በጣም በረመዳን በተለይ አንገብጋቢ የሆነውን የኢዕቲካፍን ትምህርት ከሰሒሁ ፊቅህ ሱና ኪታቡ ሲያም ውስጥ ገጽ 150 ላይ ተነስተን እሱ ጋር ያለውን እናያለን ኢንሻአላህ። አልኢዕቲካፍ اعتكفت ማለት የቋንቋ ትርጉሙ هو الإقامة على الشيء ነው። በአንድ ነገር ላይ መጽናትና መቆየት ኢዕቲካፍ ይሉታል። وقيل لمن لازم المسجد وأقام فيه للعبادة معتكف وعاكف። መስጂድ ላይ የቆየ መስጂድን ያለ ሙጥኝ ብሎ የያዘና በመስጂድ ውስጥ ዒባዳ እያደረገ የተቀመጠ ሰው ምን ይባላል? ሙዕተኪፍ ይሉታል። ዓኪፍ ይባላል። መስጂድ የማይለቅ፣ መስጂድ ጋር የተያያዘ፣ መስጂድ ጋር ያለ። ሚስባህ አልሙኒር፣ ሊሳኑል ዐረብ የሚባሉ ኪታቦች፣ የቋንቋ ኪታቦች እንዲህ ይሉታል። ስለዚህ اعتكف يعتكف فهو معتكف، عكف يعاكف فهو عاكف وعاكفون، للطائفين والعاكفين والركع السجود معتكف وأنتم عاكفون። ዓኪፍም ሙዕተኪፍም افتعلም ፈዓለም የዚሁ ማዕና መነሻ ነው ለማለት ነው። ኢዕቲካፍ መሽሩዕ ነው። ኢዕቲካፍ ተገቢ ነው። ኢዕቲካፍ እስላማዊ ተግባር ነው። እንግዲህ እስላማዊ ተግባር ነው ስንል አንድ ነገር ማስረጃ ያስፈልገዋል። ሶላት ዒባዳ ነው ስንል ቁርአን ሐዲስ እንዲህ ብሏል። ውዱእ ዒባዳ ነው ስንል ቁርአን ሐዲስ እንዲህ ብሏል እንደምንል ሁሉ ኢዕቲካፍም በኢስላም ተገቢ መሆኑን ቁርአንም ሐዲስም ጠቁሞናል። يستحب الاعتكاف في رمضان። እንግዲህ ተገቢ መሆኑን ካወቅነ ካየነ ተገቢ ነው ካልነ የተገቡ መደረግ ያለባቸው የዒባዳ አይነቶች ግማሾቹ ግዴታዎች አሉ። በእያንዳንዱ በነፍስ ወከፍ ግዴታ ይሆናሉ፣ እነ ሶላት፣ እነ ውዱእ። አንዳንዶቹ ደግሞ በከፊሎች የሚሸፈኑ ግዴታዎች አሉ። ሶላተል ጀናዛ መስገድ ይመስል።
ሌሎቹ ግዴታ ሌሎች ደግሞ ዋጅባት የምንላቸው ከፈራኢድ ከአርካኖች ወርደው ዋጅባት የምንላቸው አሉ። ከዚያ ደግሞ ወረድ ብለው ሙስተሐባት መስኑናት የምንላቸው አሉ። ታዲያ ኢዕቲካፍ ከየትኛው ነው? እንደ ሶላት ከግዴታዎች ነው? አይደለም። يستحب الاعتكاف أصل اعتكاف ሕክሙ ሙስተሐብ ውስጥ ነው የሚጠቃለለው ካልተሳለ በስተቀር። የሆነ ሰው የሆነች ሴት ኢዕቲካፍ አደርጋለሁ ብላ ከተሳለች من الفرائض ነው የሚሆነው፣ من الواجبات ነው የሚሆነው። يوفون بالنذر ነው የሚለው አላህ። ስለዚህ ኢዕቲካፍ አስሉ ባዶ እንደው ምንም ምክንያት ሳይኖረው ሲታይ ሙስተሐብ ነው። ደግሞ የበለጠ በረመዳን لحديث أبي هريرة قال كان رسول الله صلى الله عليه وسلم يعتكف في كل رمضان 10 أيام በየረመዳኑ 10 10 ቀን ኢዕቲካፍ ያደርጉ ነበር። فلما كان العام الذي قبض منه اعتكف 20 يوما የሞቱበት ዓመት ላይ ሲደርሱ ግን 20 ቀን ነው ኢዕቲካፍ ያደረጉት። أفضله آخر رمضان የሚበልጠው ደግሞ ከኢዕቲካፍ أواخر رمضان ነው። የረመዳን መጨረሻዎች ቀናቶች ናቸው። لما ثبت عن عائشة أن النبي صلى الله عليه وسلم كان يعتكف العشر الأواخر من رمضان حتى توفاه الله عز وجل. ነቢዩ عليه الصلاة والسلام እስከሚሞቱ ድረስ عشر الأواخر ን ኢዕቲካፍ ያደርጉ ነበር ብለዋል አይሻ። وقد ثبت أن النبي صلى الله عليه وسلم اعتكف آخر عشر شوال آخر شهر شوال የሸዋል ወርንም آخر العشر من شوال قضاء لاعتكاف رمضان معلش እንግዲህ قضاء لاعتكاف رمضان የረመዳን ኢዕቲካፍ ሳያደርጉ ቀርተው ቀዳ ለማውጣት ሸዋልን آخر ሸዋልን ኢዕቲካፍ አድርገዋል። آخر ነው ደግሞ أول አይደለም። ሱብሓነላህ። እኔ አንድ ሼኽ ሐረም ላይ አግኝቸው ሸዋል ላይ ረመዳን ሳናይህ ሸዋል ላይ እንዴት ከየት መጣ አልኩት። አልቻልኩም ነበር ኢዕቲካፉን እንዲያው ቀዳ ላውጣው ብዬ ነው አለኝ። መሽጉል ነበርኩኝ አለ። قضاء لاعتكاف رمضان فإنه لم يعتكف ذلك في رمضان በዚያ ጊዜ ኢዕቲካፍ አላደረገም ነበረ አላደረጉም ነበር ነብዩ ሰለላሁ ዐለይሂ ወሰለም ትላለች አይሻ። ይህንን ሐዲስ ኢማሙ ቡኻሪ ኢማሙ ሙስሊም የዘገቡት ሐዲስ ነው። فإن نذر الإنسان أن يعتكف يوما أو أكثر ኢዕቲካፍ አደርጋለሁ ብሎ ቢሳል ግን አንድ ቀን ወይ ከዚያም በላይ ስለቱን መሙላት ግዴታ ይሆናል። ዑመር ብን ኸጣብ رضي الله تعالى عنه ለነቢዩ عليه الصلاة والسلام إني كنت نذرت في الجاهلية أن أعتكف ليلة في المسجد الحرام፣ በጃሂልያ ጊዜ የሆነ ነገር ከወጣልኝ አንድ ሌሊት መስጂድ አልሐራም ላይ ላሳልፍ ብዬ ኢዕቲካፍ አድርጌ ነበር። አየህ፣ በጃሂልያ ጊዜ ይህንኑ ተግባር ይፈጽሙ ነበር። قال فأوف بنذرك فاعتكف ليلة፣ ስለትህን ሙላ፣ አንድ ቀን ሌሊት ኢዕቲካፍ አድርግ ብለዋቸዋል። ስለት ጧዓ እስከሆነ ድረስ حتى በጃሂልያም ቢሆን ኢዕቲካፉ እንትን ማለት ነው መሙላቱ ሸርጥ ነው፣ እንትን ዋጅብ ነው፣ ግዴታ ነው ማለት ነው፣ የተገባ ነው ማለት ነው። ሁለተኛው ደግሞ لا يشرع الاعتكاف إلا في المسجد፣ ኢዕቲካፍ መስጂድ እንጂ አይሆንም። አሁን ዘንድሮ አይታችሁ ከሆነ ሁላችንም አብዛኞቻችን ከመስጂዶች ርቀን ያለ ነው። የዘንድሮ ኢዕቲካፍ እንዴት ነው ሊሆን የሚችለው? በርዕስ ሰጥተው ነው لا يشرع الاعتكاف إلا في المسجد።
አላህ ስብሓነሁ ወተዓላ በቁርአን ወአንቱ ወላ ቱባሽሩሁነ ሚስቶቻችሁ ጋር አትተኙ፣ ወአንቱም ዓኪፉነ ፊል መሳጅድ መስጂድ ውስጥ ኢዕቲካፍ አድርጋችሁ ወጣ ብላችሁ ሚስቶቻችሁ ጋር ደርሳችሁ መምጣት አትችሉም። ወሊአነሁ ሙዕተከፉ ረሱሊላህ ሰለላሁ ዐለይሂ ወሰለም ወከዛሊከ ሙዕተከፉ አዝዋጅሂ ሰለላሁ ዐለይሂ ወሰለም። የነቢዩም ሆነ የሚስቶቻቸው የኢዕቲካፍ ቦታ መስጂድ ነበረ። ولو جاز الاعتكاف في البيت لفعلوه ولو مرة، ولو كان يصح الاعتكاف لما اعتكف أزواجه صلى الله عليه وسلم في المسجد مع المشقة في ملازمته. እቤት ኢዕቲካፍ ማድረግ የሚቻል ቢሆን ኑሮ የነቢዩ ሚስቶች ዓለይሂ ሰላቱ ወሰላም መስጂድ ውስጥ ማሳለፍ በጣም ከባድ የሆነ ያን ያህል መስዋዕትነት አይከፍሉም ነበረ። የሚፈቀድ ቢሆን ከመስጂድ ውጭ አንድ ጊዜ እንኳን ቢሆን ይሰሩት ነበር ረሱል ሰለላሁ ዐለይሂ ወሰለም። መስጂድ በተባለው ቦታ ላይ ግን በየትኛው መስጂድ ላይ ኢዕቲካፍ ማድረግ ይፈቀዳል ይላሉ ጅምሁር العلماء على اختلاف بينهم في اشتراط كونه جامعا ونحوه لعموم قوله تعالى في المساجد። በመካከላቸው የሆነ ልዩነት አለ። ምን የሚል? መሳጅድ የሚለው ቃል ጀማዓ የሚሰገዱበት ጀማዓና ጁሙዓ የሚሰገድበት ማለት ነው ወይስ መስጂድ የተባለ ሁሉ ይቻላል ማለት ነው? መስጂድ የተባለ ሁሉ ይቻላል ነው። አንዳንዶቹ ደግሞ የለም ጃሚዕ ካልሆነ አይሆንም ይላሉ። ከዚያ አልፈው ደግሞ ቃለ ቀውሙን ላ ኢዕቲካፈ ኢላ ፊል መሳጅድ الثلاثة المسجد الحرام والمسجد النبوي والمسجد الأقصى። በሶስቱ ትላልቅ መስጂዶች ካልሆነ በስተቀር የሌላው ኢዕቲካፍ ዝም ብሎ ነው። لا إله إلا الله። وبه قال حذيفة وسعيد بن المسيب ومذهب الجمهور أرجح። حذيفة اليماني እና ሰዒድ ብን ሙሰየብ ከሰሓባዎች ሑዘይፋ ከታቢዒዎች ሰዒድ ብን ሙሰየብ ሶስቱ መስጂዶች ላይ ካልሆነ በስተቀር ሌላ አትልፉ ብለዋል። ያ አላህ። ጅምሁሮቹ ግን የትኛው መስጂድ ላይ እንኳንስ ጁሙዓ ጀማዓ የሚሰገድበት አይደለም የትኞች መስጂድ ላይ ይቻላል ብለዋል። وأما ما يروى عن حذيفة مرفوعا ከሑዘይፋ የሚዘገበው لا اعتكاف إلا في المساجد الثلاثة ነብዩ እንዲህ ብለዋል ሌላው فاختلف في رفعه ووقفه። ሑዘይፋ ነብዩ لا اعتكاف إلا في المساجد الثلاثة ብለው አስተምረዋል ተብሎ ሑዘይፋ የዘገቡት ነገር አለ እየተባለ የሚወራው ሑዘይፋ ራሳቸው ነው ያሉት ወይም ነብዩ ብለዋል ነው ያሉት የሚለው የሙሐዲሶቹ ኺላፍ አለ። በዚህ ጉዳይ ላይ ተወሱዕ ማድረግ የፈለገ ታች ያሉትን ኪታቦች ይመልከት። በይሃቂ፣ ዘሀቢ፣ ኢብኑል ጀውዚ፣ ጦበራኒ፣ አብዱረዛቅ፣ ሙስነድ አብዱረዛቅ እነዚህ ኪታቦች ይህንን ሐዲስ ተከታትለው ማጣራት አልቻሉም። ማጣራት አልተቻለም። መርፉዕ ነው መውቁፍ ነው። ስለዚህ መርፉዕነቱን ደፍረን ነብዩ ብለዋል እንዲህ ለማለት ይከብዳል ነው። የሑዘይፋ አቋም እንደሆነ ግን ብዙዎቹ ያወሩታል። ቢሆንም ይሄ እንደ ሑዘይፋ አቋም ከሆነ አንቀበለውም። ጅምሁር ዑለማ ያሉት የበለጠ ነው። እንኳን ይህ አይደለም መስጂድ ጃሚዕ መሆን ሸርጥ ነው የሚሉት ነገር አይሆንም። ምክንያቱም ለጁሙዓ ይወጣል ነው። ለጁሙዓ ቢወጣ ምንም ችግር የለም። እና በሰፈር መስጂድ ኢዕቲካፍ ማድረግ ይቻላል። የሚበልጠው በምንም መልኩ መውጣት የማያስፈልግበት መስጂድ ላይ ቢሆን የበለጠ ነው። ويشرع اعتكاف النساء بشرطين ሴቶች ኢዕቲካፍ ሊያደርጉ ይገባል። يشرع اعتكاف النساء بشرطين ሁለት ሸርጦችን ካሟሉ። يشرع للنساء الاعتكاف فعن عائشة أن رسول الله صلى الله عليه وسلم ذكر أن يعتكف العشر الأواخر من رمضان። ነቢዩ صلى الله عليه وسلم عشر الأواخر اعتكاف ሊያደርጉ አሰቡና فاستأذنته عائشة فأذن لها። ዓይሻ እኔም ላድርግ አሏቸው፣ ፈቀዱ። ሐፍሷን ጠይቋቸው ፈቀዱ። ከዚያ በኋላ ላላ አይሻ ሲያረጉ ሌሎቹ ሴቶች ዝም ብለው ፈቃድ ሳይጠይቁ ወጥተው ድንኳናቸውን አስቀመጡ። ከዚያ ሲያዩ ረሱል ሰለላሁ ዐለይሂ ወሰለም በጣም እንትን አሉ። አልቢረ ቱሪድነ ኸይር ፈልጋችሁ ነው እውነት በሚል ድንኳናቸውን ሰብስበው ሲገቡ ሁሉም ድንኳኑን አንስቶ ገባ። በዚያን ዓመት ነው ሸዋል ኢዕቲካፍ ያደረጉት። وعنها قالت: كان النبي صلى الله عليه وسلم يعتكف العشر الأواخر من رمضان حتى توفاه الله تعالى، ثم اعتكف أزواجه من بعده. ነቢዩም ዓለይሂ ሰላቱ ወሰላም ሲሞቱ ኢዕቲካፍ አድርገዋል። ከዚያም ሚስቶቻቸው ኢዕቲካፉን ቀጥለውበታል። ويشترط لاعتكاف المرأة أمران፣ ለሴት ልጅ ኢዕቲካፍ ሁለት ነገሮች መሟላት አለባቸው። አንደኛ ባልየው መፍቀድ አለበት፣ إذن زوجها፣ ያለሱ ፍቃድ ከቤት መውጣት ስለሌለባት። وقد تقدم في حديث عائشة أنها استأذنت النبي صلى الله عليه وسلم وكذا حفصة وزينب لأجل الاعتكاف። እነዚህ ሁሉ ኢዕቲካፍ ጠይቀዋቸው ነው። ከዚያ ከወጡ በኋላ እነማን ናቸው ሲሉ እነገሌ እነገሌ ያ ረሱላላህ ኢዕቲካፍ እናድርግ ብለን ነው ሲሏቸው ተመለሱ አሉ። إذا أذن لها الزوج في الاعتكاف فهل له أن يخرجها منه؟ ኢዕቲካፍ ፈቅዶላት ኢዕቲካፍ ካስገባት በኋላ ቢፈልጋት ነይ ውጪ በቃሽ ብሎ ሊወስዳት ይችላል? إذا كان اعتكافها تطوعا فله أن يخرجها منه። አዎ ስለት ካልሆነ ነዝር ካልሆነ የግድ ነው ይችላል። فإن النبي صلى الله عليه وسلم لما استأذنته عائشة في الاعتكاف وتبعتها حفصة ثم زينب፣ አይሻ ጠይቀው ሐፍሳና ዘይነብ ተከትለው ድንኳን ሲያስቀምጡ ጊዜ خاف أن يكن غير مخلصات في الاعتكاف፣ ኢዕቲካፋቸው ትንሽ ኢኽላስ የሌለው ሊሆን ይችላል፣ የፉክክር ሊሆን ይችላል ብለው ሲሰጉ بل أردنا القرب منه لغيرتهن عليه فأخرجهن፣ እሳቸው ጋር አብረው ለመቀመጥ ያደረጉት የቅናት ፉክክር ነው ብለው ሲሰጉ ጊዜ أخرجهن ተመለሱ ወደ የቤቶቻቸው አላቸው። وقال البر أردت፣ እውነት ኸይር ስራ ነው የፈለጋችሁት፣ ما أنا بمعتكف፣ እኔ ኢዕቲካፍ አላደርግም በቃ ዘንድሮ አሏቸው። وإذا كان اعتكافها واجبا كالنذر مثلا፣ ዋጅብ ከሆነ ኢዕቲካፉ ተስለው ከሆነ فإما أن يكون نذرا متتابعا ተከታትሎ ኢዕቲካፍ የሚደረግ ለምሳሌ العشر الأواخر ኢዕቲካፍ አደርጋለሁ ብላ ተስላ ከሆነ ከዚያ ባሏ ፈቅዶላት ሄደች። وأذن زوجها فليس له أن يخرجها منه፣ ማውጣትና መውሰድ ፈጽሞ አይፈቀድለትም። وإن لم تكن اشترطت التتابع في نذرها፣ እንደው 10 ቀን ኢዕቲካፍ አደርጋለሁ ብላ ነበረ፣ 2 ቀን ኢዕቲካፍ እንዳደረገች በተከታታይ አላለችምና እሱ ፈለጋት فله أن يخرجها ثم تستدرك فيما بعد بقية النذر፣ ከዚያ ተመልሳ የቀረውን ልትጨርስ ትችላለች። ألا يكون في اعتكافها فتنة፣ ኢዕቲካፍ በማድረጓ ደግሞ ሌላ ነገር እንዳይፈጠርባት ከማረጋገጥ መቻል አለባት። ፊትና እንዳትሆን፣ ለወንዶቹ ፈተና እንዳትሆን። فالمرأة تعتكف ما لم يكن في اعتكافها فتنة፣ ኢዕቲካፍ ስታደርግ እሷ ኸይር ፈልጋ ለራሷ ይሄን ስታስብ ሌሎቹን ደግሞ ከኸይር እንዳታወጣቸው ከቻለች ነው፣ መጠንቀቅ የምትችል ከሆነ ነው። فإن ترتب على اعتكافها فتنة لها أو للرجال፣ እሷ ትፈተን ይሆናል፣ እኔ ሊፈተን እችላለሁ በወንዶቹ ድምፅ እየሰማሁ እንቅስቃሴያቸውን እያየሁ፣ ወይ ደግሞ እነሱ በእኔ ይፈተናሉ ብላ የምትፈራ ከሆነ تمنع ولا تمكن منه፣ ትከለከላለች፣ እንድታደርግም አይመቻችላትም። فإن النبي صلى الله عليه وسلم منع أزواجه من الاعتكاف فيما دون ذلك كما تقدم في حديث عائشة። እንኳንስ ይሄ ወንዶችን የሚፈትንና እሷን የሚፈትናት ሆኖ አይደለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ሐታ ትንሽ ኢኽላስ ይጎላቸዋል ለእልህ ብለው ይሆናል ይህን ያደረጉት በሚል እንኳን ከልክለዋቸዋል ነው። አምስተኛው هل يشترط الصوم للاعتكاف፣ ኢዕቲካፍ ለማድረግ ጾም ግድ ነው? ጾም ያስፈልጋል? ይህን እንግዲህ በደንብ ማየት ያስፈልጋል። ዑለማዎቹ በዚህ ጉዳይ ላይ ለሁለት ነው የተሰነጠቁት። አንደኛው ኢዕቲካፍ በጾም እንጂ አይሆንም ይላሉ አቡ ሐኒፋ፣ ማሊክ፣ አሕመድ፣ ከሰሓባዎችም ዓኢሻ፣ እብን ዓባስ፣ እብን ዑመር። ለዚህም ማስረጃችን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም በረመዳን ነው ኢዕቲካፍ ያደረጉት። የትኛውም ኢዕቲካፍ ያለ ጾም አልታወቀም፣ አልተሰማም።
ከነቢዩም ሆነ ከሰሓባዎች ያለ ጾም ኢዕቲካፍ አደረጉ የሚባል ነገር አልተወራም። አንዱ ይሄ ነው። ሁለተኛው ቁርአን ላይ ራሱ ኢዕቲካፍ ሲወራ ጾም ጋር ተያይዞ ነው የመጣው። ሶስተኛው السنة على المعتكف አሉ አይሻ ألا يعود مريضا፣ የታመመን ሰው እንኳን ማየት የለበትም ሙዕተኪፍ፣ ጀናዛ መሄድ የለበትም፣ ሚስት መንካት የለበትም፣ እንኳን መገናኘት አይደለም ማቀፍ እንኳን የለበትም፣ ለሐጃው መውጣት የለበትም፣ በጣም አንገብጋቢ ሐጃ ካልሆነ በስተቀር ወይም የማይተወው ነገር እስካልሆነ በስተቀር። ولا اعتكاف إلا بصوم፣ ያለ ጾም ኢዕቲካፍ የለም። ولا اعتكاف إلا في مسجد جامع፣ ትልቅ መስጂድ ውስጥ እንጂ ኢዕቲካፍ የለም ብለዋል አይሻ ስለተባለ وقد روي عنها مرفوعا ولا يصح። ይሄ እንዲያውም ነብዩ ብለዋል ብለው አይሻ ያወሩት ነበረ። ይሄም አይሆንም። አይሻ ማለታቸው ግን ተቀባይነት አለው ይመስለኛል። من السنة ማለት እንትን السنة ሳይሆን المعتكف لا يعود مريضا ولا يشهد جنازة አይሻ ብለዋል። ግን ከዚያ በኋላ من السنة ብሎ ዙሪ ነው እንደዚህ ያስተካከለው የሚሉ ሰዎች አሉ ነው። المهم አይሻ ማለታቸው ይሄ አንዱ ነው እንደማስረጃ ያነሱት። ሁለተኛው لا يشترط الصوم للاعتكاف وإنما يستحب ቢሆን ከጾም ጋር ቢሆን ይወደዳል ነው እንጂ ሸርጥ አይደለም። ይሄ ሻፊዒ የአሕመድ ሪዋያ ነው። ሰሓባዎቹም ዓሊይም አብዱላህ ብን መስዑድም ይህንኑ ነው የሚደግፉት። ማስረጃቸው ዑመር ብን ኸጣብ رضي الله عنه نذرت في الجاهلية أن أعتكف ليلة في المسجد الحرام። ዑመር ብን ኸጣብ ሌሊት ኢዕቲካፍ እንዳረግ ተስያለሁ ሲሏቸው ሙላ አሏቸው። ሌሊት ጾም አለ? قالوا والليل ليس بمحل للصيام وقد جوز الاعتكاف فيه። አንድ በሉ يا سلام። ይሄ ደግሞ ሐዲሱ ሰሒህ ነው። ሰሒህ አልቡኻሪ ሰሒህ ሙስሊም ያለ ሐዲስ ነው። ሁለተኛው አይሻ ባወሩት ሐዲስ ላይ የነቢዩ صلى الله عليه وسلم ሚስቶች ኢዕቲካፍ አደረጉ። የሚስቶቻቸው መሯሯጥና ቅናት እንትን ሲያዩ ደግሞ البر تردن ኸይር ፈልጋችሁ ነው ካሉ በኋላ የእሳቸው ድንኳን እንዲነሳ አደረጉ። ሴቶችም ተውት። ሸዋል ላይ ኢዕቲካፍ አደረጉ። ይሄ ኢዕቲካፍ እኔ ሸዋል አወል ላይ ነው የማውቀው። እሱ ቅድም አኺር ላይ ብሎ ነበር እዚሁ ኪታብ ላይ። አሁን ደግሞ في الأول من شوال ይላል። في الأول من شوال اعتكف العشر الأواخر من رمضان قد ثبت ገጽ 150 መጨረሻዋ ላይ اعتكف آخر العشر من شوال። እኔ የማውቀው አወል እንደሆነ ነው የማውቀው። طيب وأول شوال وهو يوم فطر لا يحل صومه። لا يحل صومه እንዴት? أول شوال لا يحل أول شوال መቼ ዒዱን አልጾሙ እንትን አረጉ። ሶስተኛው ما روي عن ابن عباس مرفوعا ليس على المعتكف صيام إلا أن يجعله على نفسه። አብዱላህ ብን አባስ በሙዕተኪፍ ላይ ጾም የለም በራሱ ላይ ካላደረገ በስተቀር ብለዋል። ራሳቸው ግን ያው ነብዩ صلى الله عليه وسلم ብለዋል የሚል ነበር። መርፉዕ ማለት ነብዩ ወደ ነብዩ አድርሰውት ማለት ነው። ግን ረፍዑ ضعፍ ነው። الصواب وقفه ኢብን አባስ ላይ ማቆሙ ነው። ይሄንን ሐዲስ ሰሒሁ ትክክለኛው እንጂ ነብዩ ብለዋል አይባልም። አራተኛ እንደ ማስረጃ ያመጡት ኢዕቲካፍ ዒባዳ ነው፣ ራሱን የቻለ ዒባዳ ነው። ከጾም ጋራ ምንም ግንኙነት የለውም። ቢጾም ጥሩ ነው፣ ያለ ጾምም ግን ቢሆን የሚያስከለክለው ነገር የለም። አምስተኛ ኢዕቲካፍ ማለት የሆነ ቦታ ላይ ቁጭ ብሎ ዒባዳ እያደረጉ መቆየት ማለት ነው። ስለዚህ ጾም ለምንድን ነው ሸርጥ የሚሆነው? قلت ይላል አቡ ማሊክ والأظهر أنه لا يشترط الصوم للاعتكاف وإنما يستحب። ጾም ይወደዳል ነው እንጂ ግዴታ ነው የሚል ግን ማስረጃው ጠንካራ አይደለም ነው።
ስድስተኛው أقل مدة للاعتكاف፣ የኢዕቲካፍ አነስተኛው ጊዜ ስንት ነው? ذهب الجمهور ብዙሃኖች የሄዱበት አቡ ሐኒፋ፣ ሻፊዒ እና ሌሎችም ታላላቅ ዓሊሞች إلى أن زمان الاعتكاف لا حد لأقله፣ አነስተኛው ከዚህ እስከዚህ ነው የሚል ምንም ገደብ የለውም። ማሊክ أقله يوم وليلة ይላሉ። አነስተኛው አንድ ቀን ከነሌሊቱ ይላሉ። وعنه 3 أيام ነው ይላሉ። وعنه 10 أيام። ኢማሙ ማሊክ أقل الاعتكاف يوم وليلة ነው፣ 3 ቀን ነው፣ 10 ቀን ነው የሚል ተወርቷል። والظاهر أن من اعتقد أن من شرط الاعتكاف الصوم قال لا يجوز اعتكافه ليلة فلا أقل من يوم وليلة إذ انعقاد النهار إنما يكون بالليل። ይሄ ያለ ጾም አይሆንም ብለው የተሟገቱ ሰዎች يوم وليلة ካልሆነ በስተቀር እነሱ ጋር ኢዕቲካፍ አይገኝም። ግን ቀውሉ ضعيف ነው። ሌሎቹ ግን ሸርጥ ያላደረጉት ኢዕቲካፍ በየትኛውም ሰዓት ኢዕቲካፍ ካደረገ ይችላል ይላል። الأظهر أن أقله ليلة፣ እንዲያው የሚታየኝ ግልጽ ሆኖ የሚታየው ነገር أقل اعتكاف ليلة ናት መሆኗን ነው። የት አለ እሱስ ቢሆን ማስረጃ የዑመር ብን ኸጣብን ነው ማስረጃ የሚያደርጉት። وأما قول الجمهور بأنه يجزئ أقل من ليلة ولو لحظة من ليل أو نهار فهذا يحتاج إلى دليل አለ። ለሕዟም ቢሆን ኢዕቲካፍ ይቻላል የሚለው የጅምሁር العلماء አቋም ማስረጃ ይፈልጋል አለ። እኔ ማስረጃው የዑመር ብን ኸጣብም ቢሆን አባባል ያ አንድ ሌሊት ተስዬ የሚለው ነገር ማስረጃው እሱ አንዱ ነው። ለምን ሌሊት አሉ እንጂ ግማሽ ሌሊትም ቢሏቸው ከዚያ ያነሰ ከሆነ አይሆንም አላሉ። ሌሊት እስከ ሌሊት ከሆነ ሙሉ ሌሊት ከሆነ ይሆናል የሚል ነገር አልተናገሩም ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ የሚቻል መሆኑን ነው የሚያመለክተው። ስለዚህ እኔ ጅምሁር العلماء ያሉት ነው የሚሻለው። ምን የሚል ولو بجزء من ليل أو نهار ኢዕቲካፍ ማድረግ ይቻላል ነው። አምጡ ማስረጃ የለም ካላችሁ አምጡ ለዚህ ጉዳይ። እንደኔ يوم ليلة ሸርጥ ማድረግ ጾም ሸርጥ ማድረግ በፍጹም አይታየኝም። እና አቡ ሐኒፋ ጾም ሸርጥ ነው ሲሉ የደረደሯቸው እንትን ማስረጃዎች በፍጹም አይሆንም። طبعا አቡ ሐኒፋ ነዝሩ ሶሙን ነዝርን ነው የስለት ኢዕቲካፍ ያለ ጾም አይሆንም ነው ያሉት እንጂ ሁሉንም ማለት አይመስለኝም። እኔ ፍቁህ ላይ የማስታውሰው ለሁሉም ላይ ያሉት አላውቅም። طيب متى يدخل المعتكف ومتى يخرج؟ ኢዕቲካፍ የገባ ሰው መግባት የፈለገ ሰው መቼ ነው የሚገባው? መቼ ነው የሚወጣው? من نذر أن يعتكف أياما معدودة ቀናቶችን ለኢዕቲካፍ ለማድረግ የተሳለ ሰው أو أراد أن يعتكف العشرة الأخيرة من رمضان የመጨረሻዋን 10 ከረመዳን ኢዕቲካፍ ማድረግ የፈለገ ሰው فالسنة أن يدخل المعتكف بعد صلاة الفجر أو أول هذه الأيام 21. የዚያ የአስሮች የመጨረሻዎችን አስሮች ቀኖች ፈጅር እንደተሰገደ መግባት ነው ወይ ፈጅር እዚያ መስገድ ነው። 20ኛው ማታ ላይ ነው የሚሉ ሰዎች አሉ። ልብ በሉ። ጅምሁር العلماء እንደዚያ ነው የሚሉት። ሸሁ ግን ምን አለ? أن يدخل المعتكف ኢዕቲካፍ ቦታ ላይ መግባቱ ነው بعد صلاة الفجر بعد صلاة فجر أول هذه الأيام 21 21ኛው ሱብሂ በፊት ነው።
هكذا فعل النبي صلى الله عليه وسلم. ففي حديث عائشة رضي الله عنها كان النبي صلى الله عليه وسلم يعتكف في العشر الأواخر من رمضان فكنت أضرب له خباء ድንኳናቸውን ዘረጋላቸው ነበር። فيصلي الصبح ثم يدخله ሱብሂ ሰግደው ይገቡ ነበረ። وهو قول الأوزاعي والليث والثوري። يا سلام ትላልቅ መሻይኾች ናቸው። ኢማሙ الአውዛዒ፣ ኢማሙ ለይት ብን ሰዓድ፣ ኢማሙ ተውሪ፣ ሱፊያን ተውሪ እነዚህ። طيب ذهب الأئمة الأربعة وطائفة إلى أنه يدخل قبل غروب الشمس، قبل غروب شمس يوم العشرين የሃያኛው ቀን ፀሐይ ከመጥለቋ በፊት ነው። አዎ ይሄ ነው። وأول الحديث على أنه دخل أول الليل وإنما تخلى بنفسه في الخباء بعد صلاة الصبح ነው። ነቢዩ ዓለይሂ ሰላቱ ወሰላም ቢሆኑ ድንኳኑ ውስጥ ለብቻቸው መሆን የጀመሩት ከሱብሂ በኋላ ነው ለማለት ነው እንጂ መስጂድ ውስጥ የገቡት በዚያ ሰዓት ነው ማለት ነው አያመለክትም። قالوا لأن العشر اسم لعدد الليالي فيلزم أن يبدأ قبل ابتداء الليلة። عشر ማለት عشر ليالي ነው አይደል? ለሌሊተል ቀድር ነው አይደል የምንፈልገው? የሌሊት መጀመሪያው ደግሞ ከመጀመሩ በፊት ስትገባ ነው እንጂ ካለፈ በኋላ ግማ እንትን ሌሊቱ አለፈህ ማለት ነው እኮ። አቡ ማሊክ ምን ይላል? الحديث يلزم منه أحد أمرين፣ ሐዲሱ ከሁለት አንድ ነገር ያስይዛል። إما أن يكون شرع في الاعتكاف من الليل كما قالوا وإنما دخل خباءه بعد الفجر አንድ فهذا يشكل على من منع الخروج من العبادة بعد الدخول فيها ከገቡ በኋላ መውጣትን የከለከሉ ሰዎች እንዴት ይቸገራሉ? በዚህ ጉዳይ ምን የሚያስቸግር አለ? ምን አለ? መስጂድ ላይ ያደሩ ከዚያ በኋላ ከነጋ በኋላ ለመተኛትም ለምንም ድንኳኗ ውስጥ እዚያች ውስጥ ቢገቡ ምንም የሚያስቸግር ነገር አይመስለኝም። وإما أن يكون إنما شرع في الاعتكاف بعد الفجر ويقوي هذا عندي حديث أبي سعيد الخدري ወይ ደግሞ ከፈጅር በኋላ ነው የገቡት እሱ እንዳለው ከላይ ማለት ነው። ይህንን የአቡ ሰዒድ አልኹድሪ ሐዲስ ያመለክታል። اعتكفنا مع رسول الله صلى الله عليه وسلم العشر الأوسط من رمضان መካከለኛውን 10 ኢዕቲካፍ አደረግንና በነቢዩ ጊዜ فخرجنا صبيحة 20 የሃያኛው ጧት ወጥተን ሄድን ይላል። ተመለሱ ተብለን ገባነ በኋላ የሚለው ማለት ነው። ففيها أنه صلى الله عليه وسلم لما كان يعتكف العشر الأوسط كان يخرج صبيحة العشرين فيكون دخوله فجر العاشر فوافق حديث عائشة والله أعلم። ኧረ አይሆንም። ሀያኛው ላይ ወጣነ ካለ ሀያኛው ጧት ላይ ወጣነ ካለ እና ከዚያ በኋላ ተመለሱ ተባልነ የሚለው ነገር ሀያኛው ላይ መውጣት መፍቀዳቸው 10ኛው ሱብሂ ላይ ነው የወጡት እንትን የገቡት ማለትን ያመለክታል ነው የዚህ ሸኹ እንትን አባባል። ስለዚህ የጅምሁር ዑለማ አቋም ቀብለ ጉሩቢ ሸምስ የውም العشرين መግባቱ ነው የሚገባ ማዕናው የሚገባ ነብዩ አልገቡም እስከዚያ ድረስ የሚል ማስረጃም ስለሌለ ማለት ነው። ወአማ الخروج فعلى القول الأول የመውጣቱ ጉዳይ በተመለከተ بعد فجر يوم العيد إلى المصلى ነው። እስከ መስገጃው ድረስ ወደ ዒድ ሲወጣ መውጣት ነው እንጂ ከዚያ በፊት መውጣት የለም የሚል ነው። وهذا استحبه مالك ማሊክም ይህንን ነው የሚመርጡት። وعلى القول الثاني يخرج بعد غروب الشمس آخر يوم من رمضان የረመዳን የመጨረሻዋ ሌሊት መግሪብ በኋላ ኢዕቲካፍ አብቅቷል። ይሄው ነው ኢዕቲካፉ። እዚያው አድሮ እዚያው ሰግዶ ቢወጣ ጥሩ ነው። አለበለዚያ በዚያው ያልቃል። ኢዕቲካፍን የሚያበላሹ ነገሮች ኢዕቲካፍ ከዚህ ቀጥለው ባሉት ነገሮች በአንዱ ይበላሻል። አንደኛው الخروج من غير عذر شرعي ولغير الحاجة الملحة ምንም ሸሪዓዊ ምክንያት ሳይኖርህ በጣም አንገብጋቢ ጉዳይ ሳይኖርህ፣ ሙሊሓ ማለት በጣም አስፈላጊ ማለት ነው። አልሆነ ከወጣህ ይበላሻል። فلا يخرج من المسجد إلا لما لا بد منه حسا أو شرعا በሸሪዓም ሆነ ወይ በተጨባጭህ፣ ሒስ ማለት በተጨባጭ ማለት ነው። በምታውቀው አንተ በዕለታዊ ጉዳይ አማራጭ የሌለው ነገር ካልሆነ በስተቀር መውጣት የለብህም። ሚሳሉ الأول የመጀመሪያው أن يخرج للحصول على الأكل والشرب وقضاء الحاجة إن تعذر هذا بدون الخروج። ከመስጂድ ሳትወጣ ምግብ ካላገኘ፣ የምትጠጣው ካላገኘ፣ መጸዳጃ ቦታ ካላገኘ መውጣት ትችላለህ። ስለዚህ ከመስጂድ ሳትወጣ የማይሆን ነገር ማለት ይሄ ነው። ሁለተኛው ከጀናባ ሊታጠብ ወይ ውዶ ሊያደርግ መስጂድ ውስጥ ካልተገኘ። ዓኢሻ رضي الله تعالى عنها قالت ነቢዩ صلى الله عليه وسلم ليدخل رأسه وهو في المسجد فأرجله وكان لا يدخل البيت إلا لحاجة إذا كان معتكفا። ነቢዩ عليه الصلاة والسلام ራሳቸውን ወደ እኔ ያወጡልኛል። ليخرج ነው ليدخل ያስገቡልኛል ማለት ወደ ቤቷ የተያዘ ስለሆነ እንትኑ ላይ መስጂዱ ጋራ እንደዚህ ራሳቸውን እንደዚህ ያስገቡልኝና አበጥርላቸውና አረጋግፍላቸውና ወይ አጥባቸውና ከዚያ ይመለሳል ራሳቸውን። ወደ ቤት በጣም አንገብጋቢ ጉዳይ ከሌላቸው አይገቡም ነበረ ማለት። ለምሳሌ የሚታጠቡበት ነገር ካላቸው ለትጥበት መስጂድ አይችሉም። وقد تقدم قولها السنة للمعتكف ألا يعود مريضا ولا يشهد جنازة ولا يمس امرأة ولا يباشرها ولا يخرج لحاجة إلا ما لا بد منه ብለው ዓኢሻ من السنة ያሉትን አይተናል። ويؤيده حديث عمرة قالت كانت عائشة في اعتكافها إذا خرجت إلى بيتها لحاجتها تمر بالمريض فتسأل عنه وهي مجتازة لا تقف عليه. ዓኢሻ እንትን ዓምራ የምትባለው ታቢዕያ ስለ አይሻ ሲናገሩ አይሻ ኢዕቲካፍ ላይ ሆነው ወደ ቤታቸው ከመጡ ለሐጃቸው ለግል ሐጃቸው የታመመ ሰው እንኳን አጠገባቸው ካገኙ ቆመው ነው ሰላም አለይኩም እንዴት ነህ ተሽሎሃል ተሽሎሻል ብለው ነው የሚሄዱት እንጂ ቆመው እንትን አይሉም። إذا اشترط في نيته الخروج لشيء معين ገና ኢዕቲካፍ ሲገባ ለዚህ ለዚህ ግን መውጣቴ አይቀርም ለዚህ ለዚህ ብቻ እንጂ አልወጣም ብሎ ከገባ كأن يشترط أن يخرج للجنازة أو إلى عمله نهارا ቀን ቀን ወደ ስራ እየሄድኩኝ ማታ ማታ ነው ኢዕቲካፍ ማደርግ ቢል ብዙ ፉቃሃዎቹ ይህ ሸርጥ አይጠቅመውም ሊወጣ አይችልም አሉ። أكثر الفقهاء አብዛኛው ፉቃሃዎቹ كما يفعل بعض الموظفين አለ። አንዳንድ የመንግስት ሰራተኞች ወይም የመስሪያ ቤት ሰራተኞች ቀን ቀን ከስራ ሳልቀር ሌሊት ሌሊት ኢዕቲካፍ ላደርግ ቢሉ ይህ ሸርጣቸው አይጠቅማቸውም። وأنه إن فعل بطل اعتكافه በሸርጥ መሰረት ብሎ ያንን የሚያደርግ የሆነ እንደሆነ ኢዕቲካፉ ይበላሻል አሉ አለ። وقال الثوري والشافعي وإسحاق وهو رواية عن أحمد أنه إن اشترط في ابتداء اعتكافه لم يبطل بفعله كالاشتراط في الحج. ይሄ ማለት ሐጅ ላይ ችግር ካጋጠመኝ ይፈታለሁ ብሎ ችግሩ አጋጠመበት ቦታ ላይ እንደሚፈታ ሁሉ እዚያም ሸርጥ እንደሚበቃለት ሁሉ እዚህም ላይ ይበቃል አሉ ሻፊዒና ኢማሙ ተውሪ። እሽትራጡ ምንድነው? እኔ ለዚህ ለዚህ እንጂ ልወጣ አልችልም ካለ ለዚያ ላለው ነገር መውጣት ይችላል። ስለዚህ መውጣት ይህንን ያህል ዝርዝር ያለው ጉዳይ ነው። ሱብሃንአላህ። ሁለተኛው የግብረ ስጋ ግንኙነት ማድረግ ነው። أجمع أهل العلم على أن من جامع امرأته في فرجها وهو معتكف عامدا لذلك ذاكرا اعتكافه يبطل اعتكافه لقوله تعالى ولا تباشروهن وأنتم عاكفون في المساجد። የእውቀት ባለቤቶች ሚስቱን በግንኙነት አካሏ እያወቀ ኢዕቲካፍ ላይ እያለ ካደረገ ኢዕቲካፉን እያስታወሰ ረስቶ ሳይሆን ኢዕቲካፉ ይበላሻል። ኢዕቲካፉ ይበላሻል። ቁርአን ولا تباشروهن እነሱ ጋር አትተኙ፣ እነሱን አትቀፏቸው፣ وأنتم عاكفون في المساجد መስጂድ ውስጥ ኢዕቲካፍ አድርጋችሁ ይላል። فالجماع قد نهي عنه بخصوصه في عبادة ففعله يبطلها። በልዩ መመሪያ አንስቶ አላህ ኢዕቲካፍ እንትን ጅማዕ አታድርጉ ብሎ ከልክሎ ያንን ያደረገ ሰው ሶላቱ ይበላሻል፣ እንትን ጾሙ ይበላሻል። ከጅማዕ ወዲህ ያለው መተቃቀፉስ ያለ ሸህዋ ከሆነ ችግር የለም አሉ። وأما المباشرة بما دون الجماع ከግንኙነት ወዲህ ያለ መተቃቀፍ መተሻሸቱ ያለ ሸህዋ ከሆነ ይቻላል። كأن تغسل رأسه كأن تغسل رأسه أو فليه أو تناوله شيئا ጸጉርን ማጠብ፣ ጸጉርን ማራገፍ፣ ፈሊ ማለት መቅመል እንደማለት ነው፣ ማበጠር። أو تناوله شيئا ወይ የሆነ ነገር ብትሰጠው ይሄ ችግር የለውም። ዓኢሻ رضي الله عنها تقول ነቢዩ صلى الله عليه وسلم ራሳቸውን ወደ እኔ ያዘነብሉልኝና ኢዕቲካፍ አድርገው መስጂድ ውስጥ فأرجله አበጥርላቸዋለሁ وأنا حائض እኔ ሐይድ ሁኜ። وإن كانت عن شهوة فهي محرمة لهذه الآية። በስሜት ጋር የተያያዘ ከሆነ ግን ይሄ ولا تباشروهن وأنتم عاكفون في المساجد ይከለክለዋል ነው። فإن فعل ቢተቃቀፍና ቢተሻሽ فأنزل የስሜት ፈሳሽ ቢያፈስ فسد اعتكافه ኢዕቲካፉ ይበላሻል። وإن لم ينزل لم يفسد ካላፈሰሰ ግን አይበላሽበትም። وبهذا قال أبو حنيفة والشافعي في أحد قوليه። አቡ ሐኒፋም ሻፊዒም በአንድ አባባላቸው ይህንን ነው የሚደግፉት። وقال في الآخر በሌላ አባባላቸው ደግሞ አሉ አቡ ሐኒፋ እንትን ሻፊዒ يفسد في الحالين ቢያፈስም ባያፈስም ይበላሻል አሉ። ይህም የኢማሙ ማሊክ አባባል ነው። ምክንያቱም አላህ لأنها مباشرة محرمة فأفسدت الاعتكاف كما لو أنزل። ዝም ብሎ መተሻሸቱ ቢያፈስም ባያፈስም ይበላሻል ያልንበት አስሉ ይሄ لا تباشروهن ብሎ አላህ የከለከለውን ነው የፈጸመው። የተከለከለ ነገር የሰራ ደግሞ ይበላሽበታል። ኢብኑ ቁዳማ ምን ይላል? ولنا አይበላሽም ያልን ሰዎች ግን ማስረጃ አለን ይላል። እኛ አለን እንደማለት ነው። أنها مباشرة لا تفسد صوما ولا حجا፣ ጾምንም ሐጅንም እንዲህ ያሉ ማቀፎች አያበላሽም ክልክል ቢሆኑ። فلم تفسد الاعتكاف كالمباشرة لغير شهوة፣ በሸህዋ የሚደረገው ማቀፍም ቢሆን አታበላሽም አለ ይላል ሙግኒ ኢብኒ ቁዳማ የሐንበልያው ጠበቃ። ما يجوز للمعتكف ኢዕቲካፍ ያረገ ሰው የሚፈቀድለት ነገር ምንድን ነው? አንደኛው ከላይ እንዳልነው ለመብላት፣ ለመጠጣት፣ ለመጸዳዳት፣ ለመታከም መውጣት ይችላል። ሁለተኛው ሙባህ የሆኑ ነገር መስራት ይችላል። እዚያ መጥቶ እዚያው ሰላም የሚለውን መስጂድ ውስጥ የሚያገኘውን ሰው ማነጋገር፣ መሸኘት፣ መቀበል ይቻላል። ተሽይዕ መሸኘት፣ تشييع زائره والقيام معه إلى باب المسجد والحديث مع غيره ከሌላ ሰው ጋር ማውራትም ይቻላል ነው። ሶስተኛው زيارة المرأة للمعتكف ኢዕቲካፍ ባሏ ያደረገ ሴት ሄዳ እሱን ዘይራ መመለስ ትችላለች። ሙዕተኪፍ የሆነ ሰው ደግሞ ሚስቱ ጋር ለብቻው ገለል ብሎ ቆሞ ሐጃውን ማውራትም ይችላል። خلوة المعتكف بزوجته። وهذه الأمور الثلاثة እነዚህ ሶስቱ ነገሮች مستفادة من حديث صفية زوج النبي صلى الله عليه وسلم የነቢዩ صلى الله عليه وسلم ባለቤት ሶፊያ ካሉት ሐዲስ እንማረዋለን። ምን የሚል ነው? أنها جاءت إلى رسول الله صلى الله عليه وسلم ወደ ነቢ መጣችና تزوره في المسجد في العشر الأواخر من رمضان عشر الأواخر ረመዳን ላይ ኢዕቲካፍ አድርገው እያሉ ነቢ عليه الصلاة والسلام ወደ መስጂድ መታ ዘየረቻቸው። فتحدثت عنده ساعة እሳቸው ጋር የተወሰነ ነገር አውርታ ثم قامت تنقلب ልትሄድ ልትመለስ ተነሳች። ነቢዩ صلى الله عليه وسلم አብረዋት ተነሱና يقلبها فقام النبي صلى الله عليه وسلم معها يقلبها ማለት ለመሸኘት ማለት ነው፣ ለማድረስ። حتى إذا بلغت باب المسجد عند باب أم سلمة ኡሙ ሰለማ በር አጠገብ የመስጂዱ በር ላይ ሲደርሱ ሁለት ወንዶች መጡና ሮጥ ሮጥ ብለው ሄዱ። ነቢዩን ሴት ጋር ቆመው ሲያዋቸው ጠሯቸውና ሶፊያ ናት እንዴ يا رسول الله እኛ በእርስዎ ላይ ምን እናስባለን ብለው ነው ሲሏቸው፣ አይ ሸይጣን እኮ በሰው ልጅ ላይ እንደ ደሙ ነው የሚሽከረከረውና እንትን እንዳያስገባባችሁ ሸክ እንዳይጥልባችሁ ብዬ ነው አሉ ነው። غسل المعتكف ووضوءه في المسجد መስጂድ ውስጥ መታጠብም ሆነ ውዱእ ማድረጉ ይፈቀዳል።
ነቢዩ ጋር ዓለይሂ ሰላቱ ወሰላም ያገለግል የነበረ አንድ ሰው ነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ኸፊፍ ውዱእ አድርገዋል። ኸፊፍ ውዱእ፣ ቀለል ያለ ውዱእ አድርገዋል፣ እንዳይበሰብስ ማለት ነው። አይሻ ረዲየላሁ ተዓላ አንሃ የነቢዩን ራስ አበስኩኝ፣ እንትና አጠብኩላቸው፣ አበጠርኩላቸው ማለታቸውንም አይተናል። اتخاذ خيمة في مؤخرة المسجد يعتكف فيها፣ መስጂዱ ፊት ለፊት ሳይሆን ዳር ላይ ጫፍ ላይ ኋላ ሆኖ ድንኳን ማስቀመጥ እንትን መዘርጋት ይችላሉ። የአይሻ ረዲየላሁ ዐንሃ كانت تضرب للنبي صلى الله عليه وسلم خباء إذا اعتكف፣ ኢዕቲካፍ ሲያደርጉ ነቢዩ ሰለላሁ ዐለይሂ ወሰለም ድንኳን ይተክሉላቸው ነበረ። وكان ذلك بأمر منه صلى الله عليه وسلم፣ ነቢዩ እያዘዟቸው ነበር እንዲህ የሚያደርጉት። ሌላው ፍራሽን ወይ አልጋውን መስጂድ ውስጥ ማድረግ ይችላል። አብዱላህ ብን ዑመር ነቢዩ ሰለላሁ ዐለይሂ ወሰለም ኢዕቲካፍ ሲያደርጉ طرح له فراش أو يوضع له سرير وراء أسطوانة التوبة፣ እስጢዋነት የተውባው ቋሚ ወይም ምሰሶ የሚባል አለ መስጂድ ነበዊ ውስጥ እንትኑ ላይ ማለት ነው። እዚያች ጀርባ ላይ አልጋ ይቀመጥላቸው ነበር፣ ትንሽዬ አልጋ ወይም ፍራሽ ይቀመጥላቸው ነበር። ويشعر بهذا حديث أبي سعيد ففيه فلما كان صبيحة 20 نقلنا متاعنا፣ የሀያኛው ቀን ሲሆን ዕቃችንን ነቀልንና ወጣነ ሲል አቡ ሰዒድ ዕቃ ይዘው ገብተው እንደነበረ ያመለክታል። ያው ዕቃ ማለት ለመተኛት ለመብላት የሚያገለግል ማለት ነው። الخطبة وعقد الزواج للمعتكف፣ ኢዕቲካፍ ላይ ያለ ሰው ማጨትና መጋባት ኒካህ ማሰር ይችላሉ። وهذا لا بأس لأن الاعتكاف عبادة لا تحرم الطيب فلم تحرم النكاح كالصوم وهذا مشروط بعدم الجماع። ያው እንትን ያደርጋሉ ማለት ኢዕቲካፍ አደረጉ ማለት ኢዕቲካፍ ዒባዳ ነው፣ ሌላ ዒባዳ አይከለክልም። ላኪን ያው ግንኙነት የተከለከለ ነው ታውቃላችሁ። አንዳንድ ሰው አገባ ማለት ግንኙነት ጋር ስለሚያያይዝ እሱ ጋር ግንኙነት የለውም ከኢዕቲካፉ በኋላ ለማድረግ ማለት ነው። ويجوز اعتكاف المرأة المستحاضة፣ የበሽታ ደም ያለባት ሴት ኢዕቲካፍ ልታደርግ ትችላለች። لكن ينبغي لها أن تتحفظ لئلا تلوث المسجد። በሽታ ደም ያለባት ማለት ደም የማይቆምላት ሴት ነች። ኢዕቲካፍ ስታደርግ ኢዕቲካፍ ሸርዓን የሚፈቀድላት ቢሆንም መስጂዱ እንዳይቆሽሽ ግን መጠንቀቅ አለባት። فلها أن تخرج لتتحفظ ونحوه صيانة للمسجد። ስለዚህ በመጣባት ቁጥር እንትና ራሷን ለመጠበቅ ለማጽዳት፣ ሐፋዛ ለመቀየር መውጣት ትችላለች። ዓኢሻ ረዲየላሁ ተዓላ ዐንሃ قالت اعتكفت مع رسول الله صلى الله عليه وسلم امرأة مستحاضة من أزواجه፣ ከሚስቶቻቸው ደም በጣም ይፈሳት የነበረች ሚስታቸው አንዷ ኢዕቲካፍ አድርጋለች። فكانت ترى الحمرة والصفرة፣ ቀይም ቢጫም ፈሳሽ ነበር የምታየው። አንዳንድ ጊዜ እንደውም ስሯ ላይ ጥስት እናስቀምጥላት ነበረ የደሟ መቀበያ እየሰገደች መስጂድ እንዳይቆሽሽ ብለን ነው። طيب ሐይድ የሆነች ሴት ኢዕቲካፍ ማድረግ ትችላለች? هل يجوز للحائض الاعتكاف؟ الاعتكاف الحائض مبني على مسألتين። የወር አበባ ያላት ሴት ኢዕቲካፍ ታድርግ አታድርግ የሚለው ነገር በሁለት ነገሮች ላይ የተመሰረተ ነው። አንደኛው هل يلزم للاعتكاف صوم، والثانية هل تدخل في الاعتكاف شيء؟ የሐይድ ኢዕቲካፍ የማድረጓ ጉዳይ هل يجوز للحائض الاعتكاف؟ اعتكاف الحائض مبني على مسألتين። አንደኛው ኢዕቲካፍ ያለ ጾም አይሆንም። ሁለተኛው ሐይድ መስጂድ ትገባለች አትገባም የሚለው ክርክር ሲፈታ አብሮ ይፈታል። ጾም ሸርጥ አይደለም ያሉት ሰዎች ሐይድ ኢዕቲካፍ ብታደርግ ችግር የለም ማለት ነው። የሚገርመው እነዚህ فمن رأى أنه يلزم للاعتكاف صوم منع اعتكافها لأنها لا تصوم، وكذلك من رأى أن الحائض لا تدخل المسجد يمنع اعتكافها فيه። ሁለቱም ያለ ጾም አይሆንም ያሉትም ይከለክሏታል። መስጂድ መግባት አትችልም ያሉት ሰዎችም ይከለክሏታል። ሁለቱንም መስአላዎች አሳልፈናል። ጾም ሸርጥ አይደለም ብለናል። መስጂድ መግባቷም ክልክል አይደለም። ስለዚህ የወር አበባ ያለባት ሴት ኢዕቲካፍ ብታደርግ ራሷን ጠብቃ ምንም ችግር የለውም። إذا اعتكفت المرأة في المسجد استترت بشيء። መስጂድ ውስጥ ኢዕቲካፍ ስታደርግ ትንሽ ራሷን ደበቅ የምታደርግበት ሊኖራት ይገባል። ያው ወንድና ሴቱ በሚታይበት ወይም መጋረጃ ለብቻው መስጂድ ባልተሰራበት ነው መቼም። فإن أزواج النبي صلى الله عليه وسلم لما أردنا الاعتكاف أمرن بأبنيتهن فضربت في المسجد። የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች ኢዕቲካፍ ባለፉ ባሰቡ ጊዜ ድንኳኖቻቸው ትእዛዝ ሰጡና ተዘረጉላቸው መስጂድ ውስጥ። ولأن المسجد መስጂድ يحضره الرجال፣ ወንዶች በብዛት ነው የሚመጡት መስጂድ ውስጥ። وخير لهم وللنساء ألا يرونهن ولا يرينهم፣ ለወንዶችም ለሴቶችም አለመተያየታቸው ነው ጥሩ። فإن كان للنساء مكان مخصص في المسجد فهو أفضل። መስጂድ ውስጥ ለሴቶቹ የተለየ ቦታ ካለ በጣም ጥሩ ነው። ግን መስጂዱ ክፍት ቢሆንም እሷን ከወንዶቹ ሰተር የሚያደርጋት ትንሽ እቺ ጥቃቅን ድንኳኖች አይነት ማለት ነው። ከኢዕቲካፍ አዳቦች መካከል ከዚህ በታች ያሉት በጣም አስፈላጊ አዳቦች ናቸው። يستحب للمعتكف أن يشغل نفسه بطاعة الله። ኢዕቲካፍ ያረገ ሰው ራሱን በዒባዳ busy ማድረግ አለበት። ሶላት በመስገድ፣ ቁርአን በመቅራት፣ አላህን በመዝከር፣ አላህን ምህረት በለመን፣ ዱዓ በማድረግ፣ صلاة على النبي صلى الله عليه وسلم በማድረግ፣ ቁርአን ተፍሲር በመቅራት፣ ሐዲስ ኪታቦችን በመቅራት፣ የፊቅህ ኪታቦችን በመቅራት፣ ሌሎችንም ኸይር ነገሮችን በመስራት። የሚጠሉት ደግሞ የማይጠቅሙና የማይፈይዱ ንግግሮችም ሆኑ ተግባሮች ላይ ጊዜውን ማሳለፍ ወይም ቦታ የተወሰነ ቦታ ይዞ ሰው እየመጣ እንዲዘይረውና እንዲያወራው ማድረግ። ምንድነው? أو أن يتخذ المعتكف موضع عشرة ማለት የመገናኛ ቦታ ማለት ነው። أو ومجلبة للزائرين ለጎብኚዎች ለሚፈልገው ሰው ማግኛ ቦታ ለይቶ መያዝ፣ ይሄ የተጠላ ነው። ሰዎች ደግሞ ሲመጡ አጠገባቸው ካሉ ሰዎች ጋር የተለያዩ ወሬዎችን ይዞ በዚያ ወሬ ላይ በጣም ረጅም ክርክርና ሙግት ማድረግ። فهذا لون የዚህ አይነት ኢዕቲካፍ የሚያደርጉ ሰዎች ኢዕቲካፋቸው ሌላ አይነት ነው። والاعتكاف النبوي لون آخر የነቢዩ ዓለይሂ ሰላቱ ወሰላም ፈለግን የተከተለው ኢዕቲካፍ ደግሞ ሌላ አቋም ነው፣ ሌላ አይነት ነው፣ የተለያዩ ነው የዚህ ኢዕቲካፎቹ ነው። ስለዚህ ኢዕቲካፎችን በዚህ መልኩ የመዘነ ኢዕቲካፍ አላህ የሚወፍቀን ሰዎች በዚህ መልኩ ብንተገብራቸው አጅሩን ልናገኝ እንችላለን ኢንሻአላህ። ጀዛኩም ላሁ ኸይረን ወባረከላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።